ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። ሰብሕዎ
ንጽሕት ቅድስት ቡርክት የአምላክ እናት እመቤት፣ ልጆችሽ ሙሽሮች ሁለቱም አንድ ሆኑ፣ ተዋሃዱ ተጣመሩ በቅዱስ ቁርባኑ። ተዋሃዱ ተጣመሩ በቅዱስ ቁርባኑ። ንጽሕት ቅድስት ቡርክት የአምላክ እናት እመቤት፣ ልጆችሽ ሙሽሮች ሁለቱም አንድ ሆኑ፣ ተዋሃዱ ተጣመሩ በቅዱስ ቁርባኑ። ተዋሃዱ ተጣመሩ በቅዱስ ቁርባኑ። ፍጹም መንፈሳዊ ልዩ ፍቅር አንቺ ያለሽበት መልካም ትዳር መሰረቱ ዛሬ ልጆችሽ ቅድስት ሆይ ባርኪያቸው ተገኝተሽ። ንጽሕት ቅድስት ቡርክት የአምላክ እናት እመቤት፣ ልጆችሽ ሙሽሮች ሁለቱም አንድ ሆኑ፣ ተዋሃዱ ተጣመሩ በቅዱስ ቁርባኑ። ተዋሃዱ ተጣመሩ በቅዱስ ቁርባኑ። ድንግል ጎጇቸውን ቀድሰሽ እውነተኛ ፍቅርን መስርተሽ በመካከላቸው ተገኝተሽ ሁሉን አሰጫቸው አማለሽ። ንጽሕት ቅድስት ቡርክት የአምላክ እናት እመቤት፣ ልጆችሽ ሙሽሮች ሁለቱም አንድ ሆኑ፣ ተዋሃዱ ተጣመሩ በቅዱስ ቁርባኑ። ተዋሃዱ ተጣመሩ በቅዱስ ቁርባኑ። ሙሽሮቹ ማምነው በምልጃሽ እናታችን ባርኪን ነይ ሲሉሽ ፈጥነሽ ድረሽና በሰርጋቸው ነይ ተመላለሺ መሃላቸው። ንጽሕት ቅድስት ቡርክት የአምላክ እናት እመቤት፣ ልጆችሽ ሙሽሮች ሁለቱም አንድ ሆኑ፣ ተዋሃዱ ተጣመሩ በቅዱስ ቁርባኑ። ተዋሃዱ ተጣመሩ በቅዱስ ቁርባኑ። አንቺን ለሚወዱ
የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች እንዴት ሰነበታችሁ? በያላችሁበት ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበረ ቅዱሳን መንፈሳዊ የቴሌቪዥን መርሃ ግብር ቀደም ሲል እንደተከታተላችሁት በትግረኛና በኦሮምኛ ቋንቋ ወደ እናንተ ያደረስነውን መንፈሳዊ መርሃ ግብር ተመልክታችኋል። አሁን ደግሞ በአማርኛው መንፈሳዊ መርሃ ግብራችን ከኛ ጋር ቆይታ የምታደርጉ ነው የሚሆነው። በዛሬው ቆይታችን እንግዲህ ስለ ክብረ ጋብቻ እዚህ አንድ እንግዳ ጋብዘናል። እንግዳችን መጋቤ ሃይማኖት ቀሲስ ለይኩን ብርሃኑ ናቸው። እንግዲህ ከእሳቸው ጋር የሚኖረን ቆይታ ስለ ክብረ ጋብቻ ጥሩ መንፈሳዊ እውቀትን የምጨብጡበት እንደሚሆን እምነታችን ነው። እንኳን ደህና መጡ መጋቤ ሃይማኖት። ያው እንግዲህ ለተመልካቾቻችን እንዳደረስ ነው ዛሬ ስለ ክብረ ጋብቻ ነው ከእርሶ ጋር የምንወያየው። ያው ስለ ጋብቻ እስቲ መጽሐፍ ቅዱስ ምን ይላል? ቤተ ክርስቲያንስ ምን ትላለች? በተለይ ደግሞ አሁን ላይ ጋብቻ ከወቅት ጋር ወይንም ደግሞ በወራቶች ከ12ቱ ወራቶች በእነዚህ በጥርና በሚያዝያ ወር ነው ብዙ ጊዜ የሰርግ ወቅት ተብሎ የሚወሰደውና ጋብቻን ከወቅት ጋር የሚያገናኘው ነገር ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ እንደ መጽሐፍ ቅዱስ አስተምሮ እንደ ኦርቶዶክሳዊ ተዋሕዶ ክርስቲያንም ስርዓት አምልኮ ጋብቻ ክቡር ነው። ጋብቻ ክቡር የሆነው አምላካችን ቅዱስ እግዚአብሔር የመሰረተው ስለሆነ ሁላችንም እንደምናውቀው እግዚአብሔር አዳምንና ሔዋንን ፈጥሯል። አዳምንና ሔዋንን ሲፈጥር ሔዋንን ከአዳም ጎን ወስዶ የእርሱ ረዳት፣ የእርሱ ደጋፊ፣ የእርሱ አጋዥ እንድትሆን ነው ያደረገው። ይህም የሆነው በገነት ነው። ስለዚህ ጋብቻን የመሰረተው አምላካችን ቅዱስ እግዚአብሔር ነው። ጋብቻ የተመሰረተው በገነት ነው። የአዳምና የሔዋን የሙሽርነትን ጊዜ ወይም ሕይወት የሚያጀቡት ቅዱሳን መላእክት ናቸው። እግዚአብሔር አምላካችን ሰው ብቻውን ይኖር ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ አሰበ። አስቦም አልቀረ ሔዋንን ከራሱ ጎን አንድ አጥንት ወስዶ ስፍራውን በስጋ ዘጋ። ያችን የወሰዳትን አጥንት ሴት አድርጎ ፈጠራት እና አዳም ከእንቅልፉ ሲነቃ ይችን ሴት አገኘ። ከዛ በፊት አልነበረችም። በመተኛትና በመንቃት በእንቅልፍና በመንቃት መካከል ነበርና አዳም ይቺ አጥንት ከአጥንቴ ናት፣ ይቺ ስጋም ከስጋዬ ናት፣ ከኔ ከወንድ ተገኝታለችና ሴት ትባል አለ። ከዚህም በኋላ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ይተባበራል በማለት ተናገረ። ስለዚህ ጋብቻን የመሰረተው፣ ጋብቻን የባረከው፣ ጋብቻን የቀደሰው ሁለት አካላት በአንድነት በተዋህዶ እንዲኖሩ ያደረገው አምላካችን ቅዱስ እግዚአብሔር ነው። ይህንም በሐዲስ ኪዳን ደግሞ አጽንቶታል። ሰው ሆኖ በተገለጠና በዚች ዓለም በሚመላለስበት ጊዜ በማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ እንደምናነበው እግዚአብሔር አንድ ያደረገውን ሰው አይለየው። ፈሪሳውያን ሰው በሆነው ምክንያት ሚስቱን መፍታት ተፈቅዶላታልን አሉት። ሰው በሆነው ምክንያት ሚስቱን መፍታት እንዳልተፈቀደለት እግዚአብሔር አንድ ያደረገውን ያዋሃደውን ያገናኘውን ያጣመረውን ሰው በምንም ምክንያት መፍታት እንደሌለበት ተናግሯል። እና ስለ ፈሪሳውያን ምንድነው ያላቸው? ፈሪሳውያን እንግዲያ ሙሴ የፍቿን ጽሕፈት ይስጣት ለምን አለ ብለው በኦሪቱ መጽሐፍ ጠቅሰው ጠየቁት። ሙሴ ይህን ያደረገው ስለ እናንተ ክፋት ነው፣ ስለ ልባችሁ ክፋት፣ ስለ ተንኮላችሁ ይህን አደረገ እንጂ ከመጀመሪያ እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ አንድ አደረጋቸው እንጂ ሁለት አይደሉም። አሁንም ቢሆን እግዚአብሔር አንድ ያደረገውን ሰው አይለየው። ሰው ከሚስቱ ጋር ይጣበቃል፣ ይተባበራል። ሚስትም ከባሏ ጋር ትጣበቃለች፣ ትተባበራለች። ሁለቱ አንድ ስጋ ናቸው እንጂ ሁለት አይደሉም ብሎ እግዚአብሔር አምላካችን ተናግሯል። ደግሞም አምላካችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እንደምናነበው በሰርግ ቤት ተገኝቶ ባርኮታል፣ ቀድሶታል። ውሃውንም ወደ ወይን ጠጅ በእናታችን በድንግል ማርያም አማላጅነት ምክንያት ለውጦታል። ይህ ማለት የጋብቻን ክቡርነት፣ የጋብቻን ቅዱስነት፣ ጋብቻ በእግዚአብሔር ፈቃድ፣ በእግዚአብሔር ኃይል፣ በእግዚአብሔር ስልጣን የተመሰረተ መሆኑን ያሳየናል ማለት ነው። እንግዲህ ከዚህም ተነስቶ ነው ጋብቻ ክቡር ነው፣ መኝታውም ንጹሕ ነው፣ ነውር የለበትም በማለት ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 4 ላይ የተናገረው። ጋብቻ ክቡር የሚሆነው፣ ቅዱስ የሚሆነው፣ መኝታውም ንጹሕ የሚሆነው፣ ነውር የሌለበት የሚሆነው በእግዚአብሔር የተባረከ የተፈቀደ በእግዚአብሔር የተባረከ ስለሆነ ነውና ጋብቻ ነው እንደ መጽሐፍ ቅዱስ አስተምሮ። እንግዲህ ቤተክርስቲያናችንም የተመሰረተችው በመጽሐፍ ቅዱስ ስለሆነ አስተምሯ ይሄው ነው፣ ከዚህ የወጣ አይደለም ማለት ነው።
ይቆየን መምህር። የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች፣ ስለ ክቡር ጋብቻ እንግዲህ ከመጋቢ ሃይማኖት ቀሲስ ለይኩን ብርሃኑ ጋር ያደረግነውን ውይይት እየተከታተላችሁ ነው። አሁን ደግሞ ከተመልካቾች የተሰጡትን አስተያየቶች እንድትመለከቱ እንጋብዛለን። መልካም ቆይታ።
በአብዛኛው ጥር ተመርኩዞ ይመስለኛል። በአብዛኛው ሰው ጋብቻ የሚያደርግ
ጾም ባልሆነ ወቅት ላይ ጋብቻ ይፈጸማል።
ወቅቶች ሁሉም የተቀደሰ የተባረከ ቀን ነው። ግን የሰርግ ወራት አለ። አብዛኛውን እኔ በልምድም የግንቦት ወር ብዙ ሰዎች አይፈልጉትም። ግን አሁን እየተለመደ ነው የመጣው። አንዳንድ ሰው አልፎ አልፎ በግንቦት ወር ላይ ጋብቻ ያደርጋል። ይሄ ከእምነት ጋር ምንም የሚያያይዘው ነገር የለም። ሁሉም የተቀደሱ 12ቱም ወር እንደ ክርስትና ሃይማኖታችን የተቀደሱ ቀኖች ናቸው። ሰው ግን በዘልማድ እንጂ ምንም ጉድለት የለውም።
ብዙ ጊዜ በፊት ግንቦት ላይ ሰዎች ሰርጋቸውን አያረጉም ነበር። ከምን አኳያ እንደሆነ ብዙም አልገባኝም። ይመስለኛል ክረምት ምናምን ስለሆነ ይመስለኛል፣ I think አይመችም ብሎ ስለሚያስቡ። አሁን ግን even ግንቦት ላይም ሲያደርጉ አያለሁኝ። በፊት ከባዕድ አምልኮ ጋርም የተያያዘ ነገር አለ ብዬ አስባለሁኝ። አሁን ግን ያ ነገር የቀረ ይመስለኛል። ብዙ ጊዜ።
ያው እንግዲህ ከሃይማኖት አንጻር ይሄ ነው ይሄ ነው ብዬ መዘርዘር የምዘረዝረው ጉዳይ ባይኖርም፣ ያው ግን ብዙ ጊዜ ከስርዓተ ቤተክርስቲያን ጋር በተያያዘ ከጾም መውጣትና መግባት ጋር ተያይዞ፣ ከዛም ባለፈ ደግሞ እንደዚሁ ክረምት ሳይገባ ወይም ደግሞ ክረምት ሲወጣ ተያይዞ ነው ብዙ ጊዜ ድግሶች የሚደገሱት፣ ሰርጎች የሚሰረጉት። ያው መቼስ ሰርግ አንዱ ትልቁ የእግዚአብሔር ምስጢር የሚፈጸምበት ቢሆንም ሰዎችም ደግሞ በዛን ወቅት ላይ አምሮባቸው ደምቀው የሚያደርጉት ስለሆነ ወቅቶች እየተመረጡ ይደረጋሉ ማለት ነው።
ጾም ባልሆነ ወቅት ላይ ጋብቻ ይፈጸማል። ወራቱን በራሱ መርጦም ሊያደርግ ይችላል ጋብቻ።
ብዙ ጊዜ በጥርና በሚያዝያ ወር ይመስለኛል። ሚያዝያና ጥር ነው mostly የሚደረገው። አሁን ግን የተለመደ ነው መሰለኝ መስከረም ላይም ያደርጋሉ። ክረምት ላይ ነው የማይደረገው የማውቀው።
አዎ ልክ ነው። ቀደም ባሉ ጊዜያቶች እንደምናውቀው አሁን በተለይ በእኛ በቤተ ክርስቲያን ስርዓት የምእመኑ ሙቀት እያደገ እየሰፋ ከመሄዱ ጋር ተያይዞ ቀረ እንጂ ቀደም ባሉት ዓመታት ከባዕድ አምልኮ በተያያዘ ግንቦትን ብዙ ሰው እንዴት እንደሚያከብረው እናያለንና ከባዕድ አምልኮ ጋር በተያያዘ የሚከበሩ ነገሮች ስለነበሩት ሰዎች ያንን ጊዜ እየሰጡ ሰርጎቻቸውን አይሰርጉም ነበር። ሌላው ወደ ሰኔና ወደ ክረምት ስንሄድ ደግሞ ያው ጭቃ ነው፣ ዝናብ ነው፣ ሰዎች የለበሱትን ልብስ ያበላሻል፣ ሙሽሮችን ያበላሻል፣ ድምቀት አይኖረውም በሚል ፀሐይ የሚሆኑ ወቅቶችን እየጠበቀ ሰው ወደዛ ያደርጋል ማለት ነው። እንደዚህ የተያያዙ የባህልም የተፈጥሮም ግንኙነቶች አሉ ማለት ነው።
የማይደረግባቸው የሚባለው ድንገት ክረምት ሊሆን የሚቃረብባቸው ሰዓቶች ሊሆኑ ይችላል። ከዛ በተረፈ ግን በዘልማድ ሰዎች በሚፈልጓቸው ወቅቶች ላይ ብቻ ነው የሚያደርጉት።
ጥር የሰርግ ጊዜ ነው። ሚያዝያም ደግሞ ተተፈሰገ በኋላ የሰርግ ጊዜ ነው። ግንቦት ይቆማል።
ሰኔ ጾምም ነው፣ አይደረግም በሰኔ። እንግዲህ መስከረም እንዳጋጣሚ ምናልባት መስከረም ሊሆን ይችላል። አንዳንዱ ሰው ያደርጋል። በጥቅምት አይዳርም። አዎ ህዳር ያው ጾም ነው፣ ያው ጥሩ ይደርሳል ማለት ነው። በታህሳስም አይዳርም፣ ያው ጾም ነው። በቃ ይሄው ነው ልጄ።
እጹብ ድንቅ ስራ፣ እጹብ ድንቅ ስራ፣ በእውነት የታደለ የእግዚአብሔር ሙሽራ፣ በእውነት የታደለ የእግዚአብሔር ሙሽራ። ነፍሳችሁ በሰማይ ትመስላለች ከመላእክት ጋራ ዛሬ ዘምራለች። ከመላእክት ጋራ ዛሬ ዘምራለች። እልል በሉ ክርስቲያኖች ሁሉ፣ ያበራ ጀመረ ሙሽራው ጸዳሉ፣ ያበራ ጀመረ ሙሽሪት ጸዳሏ። እጹብ ድንቅ ስራ፣ እጹብ ድንቅ ስራ፣ በእውነት የታደለ የእግዚአብሔር ሙሽራ፣ በእውነት የታደለች የእግዚአብሔር ሙሽራ። ከክርስቶስ ሰላም እንዴት ይርቃል ሰው? ሥጋና ደሙን ሳይሳሳ ለሰጠው የመንፈስ ቅዱስ ሕፃናት በመሆን በሥጋ ወደሙ መቀደስ አለብን። በሥጋ ወደሙ መቀደስ አለብን። እጹብ ድንቅ ስራ፣ እጹብ የእግዚአብሔር ሙሽራ። በእግዚአብሔር ተባርኮ የመኖር ምስጢር የዘላለም ሕይወት ያሰጣል ፍቅር። ሥጋውን ፍሪዳ ደሙን መጠጥ አርጎ ሰጥቶናል አማኑኤል ሕይወቱን ሰውቶ ሰጥቶናል አማኑኤል ሕይወቱን ሰውቶ። እጹብ ድንቅ ሥራ፣ እጹብ ድንቅ ሥራ፣ በእውነት የታደለ የእግዚአብሔር ሙሽራ። በእውነት የታደለ የእግዚአብሔር ሙሽራ።
ምናልባት ወደ ወቅት ስንሄድ ወቅቶች ለምን ተመረጡ፣ ለምን ይመረጣሉ ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ መሰረት ኢትዮጵያ ተቃኝታለች። ወይም ኢትዮጵያውያን እንግዲህ መጀመሪያው ክርስትና ስለነበረ ኦርቶዶክሳዊነት ስለነበረ በክርስቲያኑ አስተምህሮ የተቃኘ ነው ማለት እችላለሁ። በኢትዮጵያ ጋብቻ በብዛት የሚፈጸሙት አንደኛው በጥር ነው። ሁለተኛው ደግሞ በሚያዝያና በግንቦት ነው። ጥር ወር ለምንድን ነው የተመረጠ ስንል አንደኛው ቅድም እንዳልኩት ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ በተደረገው ሰርግ ተገኝቶ ድንቅ ታምር አድርጓል። ጋብቻን ባርኮታል፣ ቀድሶታል፣ ጉድለትን ሞልቷል፣ ያነሰውን አብዝቷል፣ የሰዎችን አፍረት አስወግዷል። ስለዚህ ጋብቻ በእግዚአብሔር የተፈቀደ መሆኑን ጉድለትም የሚሞላው በእግዚአብሔር መሆኑን የሚያውቁ ምእመናን ጋብቻቸውን በጥር ወር ይፈጽማሉ ማለት ነው። ስለዚህ መሰረቱ መጽሐፍ ቅዱስ ነው። መነሻቸው የቤተክርስቲያኗ ስርዓተ አምልኮ ነው ማለት ነው። በሌላ መልኩ ደግሞ እንግዲህ ይህ ጥር ወር ዘመን አስተርእዮ ነው። ዘመን አስተርእዮ ስንል የመታየት የመገለጥ ዘመን ነው። እርሱም አንደኛ አምላካችን ከእናታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነበት የተወለደበት የተገለጠበት የታየበት ትንቢቱ ተስፋው የተፈጸመበት ነው። በሁለተኛ እንደገና ደግሞ ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በሚጠመቅበት ጊዜ አብ የምወደው ልጄ ይህ ነው ብሎ ተናግሯል፣ መስክሯል። መንፈስ ቅዱስ ደግሞ በርግብ አምሳል በአካል መልክ ወርዷል፣ ታይቷል። ስለዚህ ሶስትነቱ የታየበት የተገለጠበት ዘመን ነውና ዘመን አስተርእዮ ይባላል ማለት ነው። ስለዚህ ጋብቻ በጥር ወር የሆነበት ምክንያት ምንድነው ስንል ያገባል ተብሎ ያልታሰበ ታገባለችም ተብላ ያልታሰበች ያልተጠበቀች ሰዎች በጋብቻ በሙሽርነት ይታያሉ። ጓደኝነታቸውም የእጮኝነት ጊዜም ሳይታወቅ ምንም በቃ ሀሳባቸውን ለሰው ሳያካፍሉ በሰርግ ላይ ይታያሉና እንዲሁም አንዳንድ ጊዜ እገሌ ያገባል እንዴ ተብሎ ያልተጠበቀው እገሊት ታገባለች ተብሎ ያልተጠበቀ የሚታዩበት ሰው ከአንድነት ወደ ሁለትነት ካለመታወቅ ካለመታየት ወደ መታወቅ ወደ መታየት ወደ አደባባይ ወደ ሕዝብ ፊት ወደ ክርስቲያን ወደ ሽማግሌዎች የሚወጡበት ራሳቸውን የሚገልጡበት የሚያውጁበት እኔ ካሁን በኋላ እንዲህ ነኝ የሚሉበት ስለሆነ ይህን ተከትለውታል። ዘመን አስተርእዮን ተከትለውታል ማለት እችላለሁ።
ሌላው ምንድነው? ይህ ጥር ወር በኢትዮጵያ የወቅት ሁኔታ መሰረት የበጋ ወቅት ነውና አዝመራው ታጭዶ ተከምሮ ምርቱ የሚታፈስበት፣ ወደ ጎተራ የሚገባበት፣ የሚሰበሰብበት የመሰብሰቢያ ጊዜ ነው። ስለዚህ ገበሬው ምርቱን ሰብስቦ አከማችቶ የሚያርፍበት፣ ከድካሙ የሚያርፍበት፣ በምርቱ የሚደሰትበት፣ በስራው ውጤት በላቡ በወዙ የሚደሰትበት ጊዜ ስለሆነ ይህ ጊዜ ተመርጧል ማለት ነው። ስለዚህ ችግር አይኖርም ማለት ነው። ድህነት አይኖርም ማለት ነው። ሌላም ደግሞ ዝናብም አይኖርም ማለት ነው። ወቅቱ ምቹ ነው ማለት ነው። ሰው ከስራ የሚያርፍበት ጊዜ ስለሆነ ይህ ተመርጧል ማለት እችላለሁ። እንደው ወደ ከተማው ስመጣም ይህ ጥር ወር ትምህርት የሚዘጋበት ጊዜ ነው። ከጥር ከጥምቀት በኋላ ያለው ሁላችንም የምናውቀው እሱ ነውና ዩኒቨርሲቲም ሃይስኩልም መሰናዶም ሌላውም ትምህርት ቤት የሚዘጋበት የግልም የመንግስትም ስለሆነ አብዛኛው ሰው የሚያርፍበት ጊዜ ነው ማለት ነውና ጥር ወር የተመረጠበት ምክንያት ይሄ ነው ማለት እችላለሁ። ሌላው እንግዲህ የሚያዝያው ምንድነው? ሚያዝያው ደግሞ ያው የሚከተለው የጌታችን የመድኃኒታችን ኢየሱስ ክርስቶስን ትንሳኤ ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሙስና መቃብርን አጥፍቶ በኃይሉ በስልጣኑ ተነስቷል። ይሄ ደስታ ነው፣ የምስራች ነው። ይህም መታየት ነውና ስለዚህ ምእመናን ክርስቲያኖች ጋብቻቸውን የጌታችን ትንሳኤን ይህን ደስታ ይህን ነጻነት ተከትለው አድርገውታል። ያሳለፉት አብይ ጾም ነው ወይም የምናሳልፈው አብይ ጾም ነው። የሀዘን ጊዜ፣ የሱባኤ ጊዜ፣ የጾም የጸሎት ጊዜ ነውና አሁን ደግሞ የደስታ ጊዜ ስለሆነ ጾምም ስለሌለ ሮብና ዓርብ እንኳን የማይጾምበት ስለሆነ ምቹ ጊዜ ስለሆነ ይህን ምቹ ጊዜ ተጠቅመውታል ማለት እችላለሁ። ከዚህ ውጭ እንደ ቤተክርስቲያኗ ስርዓት አምልኮ መሰረት ይህ የሚያዝያና የግንቦት ወር ዘመነ ጸደይ ይባላል። ዘመነ ጸደይ ማለት የበልግ ዘመን ማለት ነው። ዝናብ ይዘንባል፣ የሚዘሩ እህሎች አሉ። እነዚህ እህሎች የሚበቅሉበት ጊዜ ነው እና ቡቃያ የሚታይበት፣ አልፎ አልፎም ቢሆን ልምላሜ የሚታይበት፣ ዝናብም የሚዘንብበት ጊዜ ስለሆነ ያው እንግዲህ ጋብቻም ሰርግም ልምላሜ የሚታይበት፣ ቡቃያ የሚታይበት፣ ፍሬ የሚፈራበት፣ ከአንድ ወደ ሁለትነት የሚመጡበት፣ ዘመድ አዝማድም የሚሰባሰብበት ስለሆነ ይህን ተከትለዋል ማለት እችላለሁ። ነገር ግን አሁን አንድ ነገር አለ። በሁሉም ቦታ ማለት እችላለሁ። በተለይ ግንቦትን ወር ያለመምረጥ ነገር አለ። ግንቦትን እንደ ክፉ ወር፣ እንደ መጥፎ ወር፣ እንደ መጥፎ እድል የመቁጠርና ግንቦት ሳይገባ ሰርግን መፈጸም እንደሚገባቸው ሰዎች፣ ካልሆነም ደግሞ ሐምሌ ላይ ያው ሰኔ ጾም ስለሚመጣ ወደ ሐምሌ መሻገር እንዳለበት እንደዚህ የሚያስቡ ሰዎች አሉና በሁሉም ቦታ አይደለም፣ በአንዳንድ ቦታ ላይ እንደው ብቅልም አይሰበርም፣ ጌሾም አይወቀጥም፣ በግንቦት ጠላም አይጠመቅም፣ እንደው የሰርግ እህል ራሱ አይዘጋጅም። ለምንድን ነው ሲባል ግንቦት ደረቅ ወር ነው የሚባለው። እውነት ነው። በግንቦት የሚቆረጡ እጽዋት ሊደርቁ እንደሚችሉ የግብርና ባለሙያዎች፣ የሳይንስ ባለሙያዎች፣ የእጽዋት ተመራማሪዎች ይናገራሉ። ነገር ግን ቀናት ሁሉ የእግዚአብሔር ናቸው። ሳምንታት የእግዚአብሔር ናቸው። ወራት የእግዚአብሔር ናቸው። እግዚአብሔር የሰጠው ለኛ ነው። ሐዋርያው ቅዱስ ጳውሎስ ቀንን የሚያከብር ለእግዚአብሔር ብሎ ያከብራል ነው የሚለውና እግዚአብሔር ከሰጠን ቀናት፣ ሳምንታት፣ ወራት፣ ዓመታት መጥፎ የሚባል በራሱ ነገር የለም። ምክንያቱም የሰራው የሰጠው ለኛ መገልገያ መሳሪያ እንዲሆን እግዚአብሔር ስለሆነ፣ ስለዚህ እግዚአብሔር ክፉ ነገር አልሰጠንም። ቀናት በራሳቸው፣ ወራት በራሳቸው፣ ዓመታት በራሳቸው ክፉዎች አይደሉም። ክፉ ሊሆን የሚችለው ሰው ነው። ሰው ክፉ ካደረገበት ዘመኑ ክፉ ሊባል ይችላል። በሰው ነው የሚጠራው። ቀን ክፉ ነገር ከተደረገበት ክፉ ሊባል ይችላል። ግን ቀኑ በራሱ ሰኞ በራሱ ወይም 1 2 3 በራሱ ክፋት ስለሌለው ማለት ነውና ይሄ የቤተክርስቲያን አስተምሮ አይደለም። በየትኛውም የቤተክርስቲያናችን የአስተምሮ መጻሕፍት ግንቦት መጥፎ ወር ነው፣ በግንቦት ወር ሰርግ አታድርጉ የሚል እስካሁን እኔ አላገኘውም፣ አላነበብኩም፣ ከመምህራንም አልሰማውም። ስለዚህ ይሄ አጉል ባህል አጉል ልማድ ምናልባትም በደንብ ሊጠና ይገባዋል። እንዲያው ከጣዖት አምልኮ የተያያዘም ሊሆን ይችላል ብዬ አስባለሁ እንጂ ግንቦት ወር በራሱ መጥፎ አይደለም። ግንቦት ወርማ መጥፎ ቢሆን ኑሮ እናታችን ድንግል ማርያም አትወለድበትም ነበር። ግንቦት ወር መጥፎ ቢሆን ኑሮ ብዙ ቅዱሳን በዚህ ቀን አይወለዱም፣ በዚህ ቀን አያርፉም፣ በዚህ ቀን ቃል ኪዳን አይቀበሉም፣ ጸጋ አይቀበሉም፣ ታላላቅ ስራዎችን አይሰሩበትም ነበር ማለት ነውና ግንቦት ከሰኔ ወር፣ ግንቦት ከሚያዝያ ወር፣ ግንቦት ከጥር ወር የተለየበት አንዳች ነገር የለምና ይሄ የቤተክርስቲያናችን አስተምህሮ አይደለምና ግንቦት ወር ዘመነ ጸደይ ነው፣ ዘመነ ትንሳኤ ነው፣ ዘመነ ዕርገት ነው፣ ዘመነ ጰራቅሊጦስ መልካም ዘመን ነው። መልካም በእውነት እግዚአብሔር ስራ የሰራበት ጊዜ የተባረከ ጊዜ ነው እንጂ መጥፎ ጊዜ አይደለም እና ከሰይጣን ጋር ከአጉል ባህል ከአጉል ልማድ ጋር ማገናኘት አይገባምና ይህ መታረም አለበት። በእርግጥ ከተማ ውስጥ ይህ ነገር አሁን ቀርቷል ማለት እችላለሁ። ገጠር ግን አሁንም አልቀረምና ይህ መስተካከል አለበት ብዬ አስባለሁ።
ይቆየን መምህር። የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች ከውይይታችን መንፈሳዊ እውቀትን እየጨበጣችሁ እንደሆነ እምነታችን ነው። ውይይታችን አላበቃም። አሁን ግን ስብከት ይኖረናል። እሱ እንድትከታተሉ እንጋብዛለን።